ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሮ ከተውጣጡ ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ እግር ኳስ ቤተሰብ ካላችሁ ሁላችሁ መሆኑኑ subscribe ማድረግ ቤተሰብ፣ በተጨማሪም like ና share ም እንዳይረሳ ያልኩኝ ወደ ዜናዎቼም የማመራም ይሆናል። ከአሰልጣኝ ገብረ ክርስቶስ ቢራራ ሹመት ቀደም ብሎ ወደ ዝውውር በመግባት በርካታ ተጫዋቾችን እያስፈረመ የሚገኘው ወልቂጤ ከተማ ተጨማሪ ተጫዋች ወደ ስብስቡ አካተተ። አማካኙ ተመስገን በጅሮንድ የክለቡ አዲሱ ፈራሚም ሆኗል። ከዚህ ቀደም በሺ ከተማ ደደቢትና ኢኮስኮ የመጫወት እድል የነበረው አማካኙ ያለፉትን ሁለት የውድድር ዓመታት በሲዳማ ቡና ግልጋሎት በመስጠት ካሳለፈ በኋላ ነው ወደ ወልቂጤ ከተማ ማምራት የቻለው ይለናል ሶከር ኢትዮጵያ ባወጣው መረጃ። ወደ ውጭ ዜናዎች ሳመራ የአውሮፓ ሴቶች የፍጻሜ መርሃ ግብር ሲካሄድ የእንግሊዝ ተጋጣሚውን ጀርመንን በመርታት የዋንጫ አሸናፊ መሆናቸውን አረጋግጧል። እንግሊዝ በኤላቶናና እኪሌ ማሸነፊያ ግቦች በማስቆጠር የ8 ጊዜ የውድድሩ አሸናፊዋን ጀርመንን መርታት ችሏል። በጨዋታውም 81192 ታዳሚ የፍጻሜ መርሃ ግብሩን ሲከታተሉ በአውሮፓ የሴቶች ውድድርም ሪከርድ ሆኖ ተመዝግቧል። የእንግሊዝ የሴቶች ብሔራዊ ቡድን የአውሮፓ ዋንጫ ሲያሸንፉ በታሪክ ለመጀመሪያ ጊዜ ናቸው ማለት ነው። ፓሪስ ሴን ጀርመኖች የፈረንሳይ አሸናፊ ዋንጫ ባለቤት ሆነዋል። የ2022 የፈረንሳይ ሱፐር ካፕ ወይም የአሸናፊዎች አሸናፊ ዋንጫ የሊግ አሸናፊ ፓሪስ ሴን ጀርመን ከ French Cup አሸናፊው ናንትስ ጋር በእስራኤል ቴልአቪቭ ስታዲየም አገናኝቶ ጨዋታውን በፒኤስጂ 4-0 በሆነ ውጤት አጠናቋል። ለፓሪዚያኑ ክለብ ሊዮኔል ሜሲ፣ ኔይማር ጁኒየር በአስደናቂ የቅጣት ምት እንዲሁም በፍጹም ቅጣት ምት እንዲሁም ሰርጂዮ ራሞስ ኳስና መረብን አገናኝቷል። ፒኤስጂ ሱፐር ካፑን ለ11ኛ ጊዜ ሲያነሳ ማርኮ ቬራቲ ለ9ኛ ጊዜ የ French Cup አሸናፊ መሆን ችሏል። ሊዮኔል ሜሲ በታሪኩ 41 ዋንጫዎችን ያሳካ ሲሆን ዳኒ አልቬዝም በበኩሉ 42 ብቻ 43 ማሳካት ችሏል። ስለዚህም እንግዲህ ከቀዳሚው ማለትም በሊዮኔል ሜሲ እና በዳኒ አልቬዝ መካከል የሁለት ዋንጫ ልዩነት ነው የሚቀረው ማለት ነው። ሊዮኔል ሜሲ ሁለት ዋንጫዎችን ከዚህ በኋላ የሚያሳካ ከሆነ፣ በእርግጥ ዳኒ አልቬዝ አሁንም እየተጫወተ ነው። ቢሆንም ግን ሁለት ዋንጫዎችን ሊዮኔል ሜሲ የሚያሳካ ከሆነና ዳኒ አልቬዝ ዋንጫውን የሚያሳካ ከሆነ የዳኒ አልቬዝን ሪከርድ የመጋራት እድል አለው ማለት ነው። እንግዲህ ከፍተኛ ዋንጫዎችን በማግኘት። የካታሎኑ ክለብ ባርሴሎና ተጫዋቾችን ለማስፈረም ደሞዝና የመሳሰሉ በርካታ ወጪዎቹን ለመሸፈን እንዲረዳው የክለቡ የምስል መብት መሸጫም ቀጥለዋል። ክለቡ አሁን ባወጣው መረጃ መሰረት 24.5% የባርሴሎና ስቱዲዮ የምስል መብታቸውን በ100 ሚሊዮን ዩሮ መሸጣቸውን ይፋ አድርጓል ማለት ነው። እንግዲህ ከዚህ ጋር ነው ከዚያ አንጻር ያለባቸውን የ financial ቀውስን ለማስተካከል የሚሰሩ ነው የሚመስለው ባርሴሎናዎች ማለት ነው። እንደነ ፍሬንኪ ዲዮንግ ያለውን ውዝግብ፣ ከዛም ባለፈ ደግሞ እንደነ ሮበርት ሌዋንዶቭስኪ፣ ራፊኒያ፣ ጁሌስ ኩንዴ የመሳሰሉ ተጫዋቾችን አስፈርሟል። ለእነዚህም ያወጡትን ወጪ እንደ ማካካሻ ይሆን ዘንድ ነው ከዚህ የምስል መብታቸውን ለመሸጥ የተገደዱት። ፋብሪጋዝ ወደ አዲስ ክለብ አመርቷል። ስፔናዊ የቀድሞ የባርሴሎና፣ አርሴናልና ቼልሲ የመሃል ሜዳ ተጫዋች ሴስክ ፋብሪጋስ ከሞናኮ ጋር ከተለያየ በኋላ ወደ አዲስ ክለብ ማምራት ችሏል። ፋብሪጋዝ ወደ ጣሊያን በማቅናት በሴሪ ቢ ለሚወዳደረው ኮሞ እግር ኳስ ክለብ እስከ 24 የውድድር ዓመት ድረስ የሚያቆየውን ኮንትራት መፈራረሙም በትላንትናው ዕለት ይፋ ሆኗል። በሌላ መረጃ በቼልሲ ድንቅ ብቃቱን ካሳየ በኋላ ሳይጠበቅና ለገንዘብ ምክንያት ወደ ቻይናው ክለብ ሻንጋይ ሼንዋ አቅንቶ ሲባል የነበረው ኦስካር አሁን ደግሞ መዳረሻው ብራዚል አድርጓል። ብራዚላዊ የአጥቂ አማካኝ 5 ዓመታት ያሳለፈውን ሻንጋይ በመልቀቅ ነው ለብራዚሉ ክለብ ፍላሚንጎ ለመፈረም መስማማቱ የታወቀው ማለት ነው። እንግዲህ ስለ ኦስካር ብዙዎቻችን እናውቃለን። እንግዲህ በቼልሲ ቤት የት ይደርሳል የተባለ ልጅ ነበር። ሆኖም ግን አሁን ላይ ለገንዘብ ምክንያት ሆኖ ነው፣ ገንዘብ ምክንያት የሄደበትንም ራሱ አምኗል። ከዛም ባለፈ ደግሞ የሄደበትንም ምክንያቱንም። ዋትፎርድ ኢታን ላየርድን በውሰት ለማዛወር ከማንቸስተር ዩናይትድ ጋር ከስምምነት ለመድረስ ተቃርቧል። ድርድሩ በዚህ ሳምንት ይጠናቀቃል። ቴንሃግ በወጣት ተጫዋች ችሎታና በአመለካከቱ ደስተኛ ቢሆንም ላየርድ የጨዋታ እድል ማግኘት እንዳለበት ያምናል። እናም ለዋትፎርድ በውሰት ይሰጣል ሲል ፋብሪዚዮ በመረጃው ይዞ ወጥቷል ማለት ነው። ምንም እንኳን ኤሪክ ቴንሃግ እዚህ ተጫዋች ላይ ትልቅ ትልቅ ተስፋን ቢያዩበትም ሆኖም ግን የመጫወቻ እድል ከማግኘት አንጻር በሚለው ነው ተጫዋቹን በውሰት ለመሸጥ ያሰቡት። አሌክስ ቴሌስ በሚቀጥሉ ሳምንታት ማንቸስተር ዩናይትድን ሊለቅ ይችላል። ምንም እንኳን ወሬ ቢሆንም ፖርቶም እንዲሁም ፍላሚንጎ ፍላጎት የለውም። ሲቪያ ቴሌስን ከሚፈልጉ ሶስቱ ክለቦች መካከል አንዱ ነው። እንግዲህ ደሞዙን ክፍያ ለመሸፈን ስምምነት በማንቸስተር ዩናይትድ ላይ የተመሰረተ ነው። በቅርቡ ውይይትም ይደረጋል ብሏል ፋብሪዚዮ። የታይረን ማላሲያ መምጣት ተከትሎ አሌክስ ቴሌስ ቀጣዩ የመጫወቻ ማግኛ እድሉንም ዋስትናው እንግዲህ አልታወቀም። በዓለም ዋንጫ መቅረቡ ተከትሎ ለሀገሩ ብራዚል ወክሎ መጫወት ፍላጎት ስላለው በቂ የመጫወቻ እድል ማግኘት አለበት ማለት ነው፣ ሰብሮ ለመግባት ወይም ደግሞ ምርጫ ውስጥ ለመግባት። ኩኩሬላ ወደ ቼልሲ። ቼልሲ የማርክ ኩኩሬላን ስምምነት ለመጥለፍ እየጣሩ ነው። የምዕራብ ለንደኑ ክለብ ቼልሲ በማንቸስተር ሲቲ በጥብቅ የሚፈልገውን ስፔናዊ ተጫዋች ለማስፈረም ዛሬ ከብራይተን ጋር ቀጥታ ይደራደራሉ። ቼልሲ ሊቪያ ኮይል የድርድሩ አካል ሊያደርገውም ይችላል። ሰማያዎቹ በሚቀጥሉ ሰዓታት ውስጥ በግል ጉዳይ ዙሪያ ከተጫዋቹ ጋር ይደራደራሉ ተብሎ ይጠበቃል። ማንቸስተር ሲቲ ባለፈው ያቀረበውን 40 ሚሊዮን በብራይተን ውድቅ ተደርጓል። ብራይተን ከኩኩሬላ ዝውውር 50 ሚሊዮን ዩሮ በላይ ይፈልጋሉ ብሏል። ይህንም ፋብሪዚዮ ነው መረጃ ይዞ እንግዲህ ከቅርብ ቀናት ድረስ ማንቸስተር ሲቲ ለዚህ ተጫዋች ላይ ፎት ነበረው። ሆኖም ግን በብራይተን እና ብራይተን ከሚፈልገው ዋጋና ማንቸስተር ሲቲ ካቀረበው ዋጋ መሀል የ10 ሚሊዮን ልዩነት አለ። ስለዚህ ማንቸስተር ሲቲዎች ደግሞ ከዚህ በላይ ገንዘብ ማውጣት አይፈልጉም ለዚህ ተጫዋች። ለዛም ወደ ሌሎች አማራጮችን ለመመልከት እያሰቡ ነው የሚገኘው። በዚህ ሰዓት ነው እንግዲህ ቼልሲ የነ ማርከስ አሎንሶን ዝውውር ሁኔታ እንግዲህ ስላልተረጋገጠ ሌላ ተጠባባቂ ተጫዋች ለማስፈረም እየሰሩ የሚገኙ። ለዛም ነው እንግዲህ ተቀዳሚ ምርጫቸው ማርክ ኩኩሬላን ያደርጉት። ከሲቲዎች ጠልፎ ይሆን ማርክ ኩኩሬላስ ቀጣይ ማረፊያው ይሆናል መመለከት ይሆናል። አሌክስ ሳንቼዝ ወደ ማርሴ። የኢንተር ሚላኑ የአጥቂ ስፍራ ተጫዋች አሌክስ ሳንቼዝ በ2 ዓመት ኮንትራት የፈረንሳዩን ክለብ ማርሴ ለመቀላቀል ተቃረበ። ሳንቼዝ ከአርሴናል ከለቀቀ በኋላ ለዩናይትድ ከዛም ለኢንተር ሲጫወት ቢቆዩም ወደ ጥሩ ብቃቱ ላይ መመለስ ተቸግሮ መቆየቱም ይታወቃል። ከአርሴናል ወደ ማንቸስተር ዩናይትድ በትልቅ ደሞዝ ክፍያ አማካኝነት ምክንያት የመጣው አሌክስ ሳንቼዝ አሁንም ኳስ ከድተዋለች ማለት ይቻላል። በጣሊያን ሴሬ ለኢንተር ሚላን እንዲሁም አሁን ላይ ደግሞ ወደ ፈረንሳይ በማቅናት ለማርሴ ለመጫወት ከስምምነት ላይ እንደሚደርስም ነው ይፋ የሆነው ማለት ነው። እንግዲህ አሌክሲስ ሳንቼዝ በጣም አስጊ አስጊ ሁኔታ ውስጥ ከገባ ቆይቷል። አሁን ላይም ደግሞ ጭራሽ ወደ ፈረንሳይ ሊግ ነው እያመራ የሚገኘው። በርንድ ሌኖ ፉልሃምን ይቀላቀላል። የ30 ዓመቱ ጀርመናዊ የአርሴናል ግብ ጠባቂ በርንድ ሌኖ በሚቀጥለው የውድድር ዓመት የፉልሃም ማሊያ ለብሶ ይጫወታል። ሌኖ ከሳምንት በፊት ከፉልሃም ጋር ስምምነት ላይ ደርሷል። አርሴናልም ሌኖን በ8 ሚሊዮን ፓውንድ ወደ ፉልሃም ለማዘዋወር ተስማምቷል። ጀርመናዊ ግብ ጠባቂ በሚቀጥለው ሳምንት በአዲሱ ክለቡ የሕክምና ምርመራውን ያደርጋል ተብሎም ይጠበቃል። በ2018 አርሴናል ሌኖን ከባየር ሌቨርኩሰን በ25 ሚሊዮን ፓውንድ ማስፈረሙም የቅርብ ጊዜ ትውስታችን ነው። አርሴናል አሁንም በዚህ ክረምት አዲስ አማካኝ ሊያስፈርሙ ይችላሉ። አርሴናል አዲስ አማካኝ ሊያስፈርሙ ይችላሉ። ነገር ግን ክለቡ ለቀው የሚወጡ ስላሉ የእነሱ መውጣት ለዚህም ቁልፍ ነው። አርሴናል ከሌስተር ሲቲው አማካኝ ዩሪ ቴለማንስ ጋር በጥብቅ የተገናኘ ሲሆን ቤልጅየማዊ international አሁንም በአርሴናል የእጩ ዝርዝር ውስጥ ይገኛል። ኤዱ ጋስፐር እንዲሁ የሊሉ አማካኝ የሉካስ ፓኬታ ትልቅ ደጋፊ ቢሆንም እስካሁን ድረስ ከአርሴናል የቀረበ ምንም አይነት ይፋዊ ጥያቄ የለም። ሆኖም ለማንኛውም ወደ ክለቡ አዲስ ሊመጣ ለሚችለው ተጫዋች የአንድ ተጫዋች ክለቡ መልቀቅ ቁልፍ እንደሆነ ፋብሪዚዮ ሮማኖ ጠቁሟል። በዚህም አርሴናል ለሉካስ ቶሬራና ፓውሎ ማሪ ከአሁኑ መፍትሄ መፈለግ ይኖርባቸዋል። ባሎጉን እንዲሁም በውሰት ክለቡን በዚህ ክረምት ሊለቅም ይችላል። አርሴናል ምንም እንኳን የገንዘብ ችግር ውስጥ ባይገባም ተጫዋቹ በብዙ ምክንያት ማሰናበት አለበት። የመጀመሪያው ምክንያት ክለብ 25 ተጫዋቾችን ስብስብ ብቻ ነው ማስመዝገብ የሚችለው። ሁለተኛው ሳይሰጩ መግዛታቸው ከቀጠሉ በመጨረሻም የ financial fair play ደንቦችን ሊጥሱ ይችላሉ። አርሴናል በዚህ ክረምት አማካኝ ይፈልጋል። ሚካኤል አርቴታ በእርግጥ በመሀል ሜዳ ስፍራ ላይ ብዙ ተጫዋቾች አሉት። ሆኖም ግን እንደ ቶሬራ ያሉ ተጫዋቾችን ካሰናበተና የቶማስ ፓርቲ የጉዳት ጉዳዮች ከቀጠሉ አርሴናል የተጫዋች ችግር ውስጥ ሊወድቅም ይችላል። በመሀል ሜዳ ላይ በቂ የተጫዋቾች ሽፋን ባለመኖሩ ክለቡ ማት ኦዲጋርድን በመሀል ሜዳ ላይ በጥልቀት ይጠቀም ነበር። ነገር ግን ኖርዌያዊ ተጫዋች ከዚህ ውጭ ባሉ ቦታዎች ላይ የበለጠ ውጤታማ እንደሚሆንም ጥርጥር የለውም። ለዛ ይመስላል እንግዲህ የእሱን ቦታ የሚሸፍኑ አማራጮችን፣ ጥራት ያላቸው አማራጮችን ለማስፈረም አሁን ላይ አርሴናል የሚፈልገው። ባርሴሎና በቼልሲ ላይ ጥቃቱን ቀጥሏል። በዚህ ሳምንት መጨረሻ ከኤቨርተን ጋር ከሚያደርጉ የፕሪሚየር ሊግ የመክፈቻ ጨዋታ በፊት ባርሴሎና ሴዛር አዝፒሊኩዌታና ማርከስ አሎንሶ ማስፈረም እንደሚፈልጉ ተዘገበ። የባርሴሎና አሰልጣኝ ዣቪ ለቼልሲዎች ሁለት ተጫዋቾች ማርከስ አሎንሶና ሴዛር አዝፒሊኩዌታ እነሱን ለማስፈረም የሚቻለውን ሁሉ እንደሚያደርጉም ነግሯቸዋል። እንደ የስፔኑ ስፖርት ጋዜጣ ከሆነ የባርሴሎናው አለቃ ዣቪ በግሉ ጣልቃ ገብቶ ተጫዋቾችን ወደ ኑ ካምፕ የሚያደርገውን ጉዞ ለማፍጠን መስራቱም እንደሚቀጥል ተዘግቧል። ሁለቱ ተከላካዮች ከሰማያዊዎቹ ጋር ያላቸውን ኮንትራት በሚቀጥሉ ዓመት የሚጠናቀቅ ሲሆን ሁለቱም ተጫዋቾች ካታላኑን መቀላቀል ይፈልጋሉ ተብሏል። በመጨረሻም ኢድሪሳ ጋና ጉዬ ወደ ኤቨርተን። ኤቨርተኖች ኢድሪሳ ጋና ጉዬን በቋሚ ለማዘዋወር ከፒኤስጂ ጋር ከስምምነት ላይ ደረሱ። የኮንትራቱ የመጨረሻ ዝርዝሮች በዚህ ሳምንት ይብራራሉ ተብሏል ሲልም ፋብሪዚዮ ባወጣው ገል መረጃ ነው እንግዲህ ያሳያል።
ከአንዳንድ ውዝግቦች በኋላ ኢድሪሳ ጋና ጉዬ በፒኤስጂ ቤት የመጫወት እድሉ ወይም ደግሞ የመጫወት ህልሙ የጨለማ ይመስላል። ለዚህም ነው እንግዲህ ወደ ኤቨርተን ለማምራት አሁን ላይ ከስምምነት ለመድረስ እየተሰራ ያለው ማለት ነው። ለዛሬ ያዘጋጁላችሁ ሁለት የስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe፣ share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዜት ይበልኝ። እግዚአብሔር ኢትዮጵያና ሕዝቦቿ።